السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ያው አንዳንድ ልጆች በውስጥ መስመር ደውለው ይሄን ነገር እንዴት ነው የሰራኸው እና ይሄን ነገር ብታስተምረው ወይም ደግሞ ብትነግረን እንዴት ምን ይመስልሃል ስላሉኝ ይሄን ነገር ደግሞ ለእናንተ ያው ሊጠቅማችሁ ይችላል። ስለዚህ እንዴት አድርገህ ነው ስቱዲዮ ልትሰራ የቻልከው፣ ማለት እንዴት አድርገህ ነው ልታቀናብር የቻልከው ምናምን ላላችሁኝ፣ በነገራችን ላይ የሚያስፈልገው ዋናው ነገር KineMaster ነው። ሌላው ነገር ቀላል ነው። KineMaster እና እንዲሁም ደግሞ ከ YouTube ላይ የ YouTube background ግዴታ YouTube Studio background ብላችሁ ስትጽፉት ቀጥታ የስቱዲዮ ይመጣላችኋል ማለት ነው። ያንን ቀጥታ በማውረድ እንዲሁም ኮፒ እንዳይሆን ድምጡን እንዴት እንደሚጠፋ ሁሉ ነገር አሳያችኋለሁ። ቀጥታ የኛ አሁን ዋናው ነገር የሚያስፈልገ ነገር KineMaster ላይ እንገባለን። KineMaster ስንገባ ቀጥታ እንደዚህ ያመጣልናል። ከዛ እንደዚህ ሲያመጣልን የ plus ምልክት ያለችውን እንነካታለን፣ መካከሏ ማለት ነው። Plus ምልክቷን ስንነካ ከዛ okay ስንል እንደዚህ 16.9 የሚለውን አንዴ click እናደርገዋለን። ግዴታ ለ YouTube ስለሚያስፈልገን ይሄ ነገር። ስለዚህ ቀጥታ background የመጀመሪያው background እንመርጣለን። ከዛም በኋላ የፈለግነውን color አንዴ okay በማለት ከዛ right እንለዋለን። ከዛም በኋላ እንደዚህ ሳብ እናደርገዋለን። ይታያችኋል ብዬ ገምታለሁ። እንደዚህ ሳብ ካደረግነው በኋላ layer የምትላለች እዚህ፣ እሷን አንዴ layer የምትለውን አንዴ click ስናደርጋት ቀጥታ የመጀመሪያ ሚዲያ የምትል ትመጣለች። ከዛ ሚዲያ የምትለውን ስንነካት ልክ እንደዚህ ነው። መጀመሪያ የሚያስፈልገን ነገር ያው ነግሬያችኋለሁ። ከ YouTube ላይ download ታረጋላችሁ። Download ካደረጋችሁ በኋላ ከዛም በኋላ እንደዚህ ይመጣልናል። አሁን እኛ የምንፈልገው አይነት ለምሳሌ ይቅርታ ትንሽ ያው ልምረጥላችሁ ለእናንተም እንትን እንዲልላችሁ ብዬ ነው። Sorry። እሺ፣ አሁን ለምሳሌ እኔ ይሄን አደርገዋለሁኝ። ከዛ ትንሽ ይሄንን የመጀመሪያውን ይቅርታ እንደዚህ አንዴ እናስረዝመዋለን። ለምን ይሄ ወደ ኋላ ያለው ሌላ እንትን ስላለው ያንን ነገር ማጥፋት ግዴታ አለብኝ። ስለዚህ አሁን ይሄ መጀመሪያው እንደዚህ ልክ እንደ ማስታወቂያ ነገር ስለሚመጣብኝ ይሄን ነገር አልፈልግም ካልኩ ደግሞ አንዴ click አረገውና እዚች ላይ ከዛም በኋላ የመቀስ ምልክት አለች። የመቀስ ምልክቷን ስነካት ከዛም በኋላ የመጀመሪያዋን አንዴ click ስናደርጋት ልክ እንደዚህ ይሆንልናል። ከዛ እንደዚህ ከሆነልን በኋላ ደግሞ ችን ጫን ብለን ይዘን ሳብ እናረጋታለን ወደ ኋላ፣ ወደ ግራ በኩል ሳብ ስናረጋት ልክ እንደዚህ ይመጣልና እኩል ሆነልናል። ከዛም በኋላ ይሄን አንዴ ጫን እናረገውና full እናረገዋለን። እንደዚህ ይሆንልናል። እንደዚህ ከሆነልን በኋላ ለምሳሌ ያህል ስለሆነ right አረገዋለሁኝ። ከዛ ሚዲያ የምትለውን አሁን ትመጣለች። ሚዲያ የምትለውን አንዴ click እናረግና ቀጥታ ቪዲዮ የቀረጽነው ቪዲዮ ወደዛ እንገባለን። ለምሳሌ እኔ የቀረጽኩ ቪዲዮ ካሜራ የት ነው? እሺ ካሜራ። ከዛ ቀጥታ አሁን ለምሳሌ እኔ እዚህ አለ፣ ይሄን አሁን እንትን ብዬዋለሁኝ። ከኋላ ግን ጨርቅ ያስፈልጋችኋል። Green ጨርቅ፣ green የሆነ ጨርቅ መሆን ግዴታ ያስፈልጋችኋል። ስለዚህ ይሄን አሁን ከኋላ ያው ጨርቄ ይለያያል። ብዙ አይነት አረንጓዴም ሊሆን ይችላል። ግን ይሄ በጣም ጥርት የሚያደርግ ስለሆነ ከዛ እንደዚህ በሚመጣ ሰዓት chroma key የምትላለች፣ chroma key ዝታያችኋል ብዬ ገምታለሁ። እች ማለት ነው። Sorry። ከዛ chroma key የምትለውን አንዴ click ሳረጋት እንደዚህ ትመጣለች። የመጀመሪያው enable on አረገዋለሁኝ። ከዛም በኋላ on ሳረገው ልክ እንደዚህ ሲመጣልኝ ከዛ እዚህ አመዛዝነዋለሁ። ግዴታ ነገር እዚህ ማመዛዘን አለባችሁ። አሁን ለምሳሌ እኔ እንደዚህ ከመጣ በኋላ ቀጥታ ከዚህ show mask የምትለው ማስክ የምትላለች እሷን አንዴ እንዴ ሳረጋት ልክ እንዴ ስትመጣለች። ከዛም በኋላ በወዲህ ደግሞ እችን አንዴ ስለካት green ያስፈልጋል። Green ያስፈልጋችኋል። Green right ታረጉታላችሁ። ከዛም በኋላ እዚህ ታመዛዝናላችሁ። ልክ እንደዚህ ጥቁር ይሆናል። ግዴታ ይሄ ጥቁር ከሆነ በኋላ እንዴት ታደርጉታላችሁ? ከዛም በኋላ right። ከዛም በኋላ እንደምታዩት ተመልከቱ። ለምሳሌ አሁን ቪዲዮ እንደዚህ የሁለቱም ድምጥ ነው። የቪዲዮውን ድምጥ ምንድነው ማድረግ ያለባችሁ? አንዴ እዚች ላይ ቪዲዮውን ጫን ትሉና ከዛም በኋላ የመጀመሪያው ከ right በኩል ከታች በኩል ማለት ነው እሷን አንዴ የድምጥ መስጫው አንዴ ስናረጋት ከዛም በኋላ silent ይታያቸው ብገምታለሁኝ። እቺን አንዴ silent ታረጉታላችሁ ማለት ነው። አሁን እንደዛ off አድርጊያታለሁኝ፣ ችግር የለም። ከዛም በኋላ right። አሁን የኔ እንደዛ አሁን የኔ ድምጥ ብቻ ነው።
ቻናል ቤተሰቦች አሰላሙ አለይኩም።
የሚታየው የኔ ድምጥ ብቻ ነው። ስለዚህ እንደምታዩት እንደዚህ አደርጋለሁ። ካደረግኩ በኋላ ከዛ layer ገባለሁኝ። አሁንም layer ገባለሁኝ። Layer ከገባው በኋላ የፈለጋችሁትን ስቱዲዮ ነው እናንተ ማውረድ ያለባችሁ ብያችኋለሁኝ። ስለዚህ አሁን ቀጥታ እኔ ያወረድኩበት እንትን ላይ ልግባ። ለምሳሌ እኔ ያወረድኩት አለ እዚህ። እሺ አሁን እቆርጠዋለሁኝ። አሁን ከዚህ እንደዚህ ቆርጠዋለሁ። ከቆረጥኩ በኋላ ቀጥታ ከቪዲዮ ጋር እኩል እንዲሆንልኝ አሁን እንደዚህ ስለሆነ ቀጥታ ጫንለውና እንደዚህ ሳብ አደርገዋለሁኝ ቪዲዮ ጋር እኩል እንዲሆንልኝ ማለት ነው። ቪዲዮ ጋር እኩል ከሆነልኝ በኋላ አሁን ለምሳሌ ልክ እንደዚህ ነው እንደምታዩት ታያችኋል። ልክ እንደዚህ ነው የሚሆነው። ስለዚህ እናንተ ምንድነው ማድረግ ያለባችሁ? ችን አንዴ ጫነ ታደርጓትና ፊት ለፊት screen ነው እሷ ነው ማለት ነው። ከዛ chroma key የምትለው ልክ እንደ ቅድሙ enable የምትለው አንዴ እንነካታለን። ከዛም በኋላ enable ካላ በኋላ እዚህ እናስተካክላታለን የተወሰነ እንደዚህ ካስተካከልን በኋላ right እናደርገዋለን። Right ካደረግነው በኋላ ይሄን ሚዛን ነው እንግዲህ የምናደርግለት እንደምታዩት መካከል ላይ እናደርገዋለን። ከዛ የኛን ቪዲዮ ሀታ የኛን ቪዲዮ ራሱ መካከል ላይ እንዲሆንልን ተመልከቱ። እንደዚህ አደርገዋለሁኝ። ከዛም በኋላ አሁን ቀጥታ ቪዲዮ እንትን ይሰራልና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም
ማለት ነው። የቪዲዮ ድምጥ ስላለ የራሳችን ሳይሆን አሁን የስቱዲዮም ቪዲዮ ማለት ነው ድምጥ ስላለው እሷ እንዴ ጫን እንለውና ቅድም እንደነገርኳችሁ የድምጥ መስጫዋን እዚህ አንዴ silent እናረጋታለን። እቺን silent ይቅርታ፣ የእንትኔን ስለሆነ ያደረኩት ይቅርታ። አዎ የቢጫዋን ስነካት ከዛም በኋላ ልክ እንደዚህ አንዴ silent እናደርገዋለን። ከዛ right። አሁን የራሳችን ድምጥ ብቻ ነው።
አሰላሙ አለይኩም።
ይቅርታ ቅድም የታችኛው እንትን ስላልኳት ስለከፈትኳን ነው። እሺ አሁን የራሳችን ድምጥ ብቻ ነው የሚሰማው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች
አንድ ነገር ከቪዲዮ አጠገብ የሆነ ከእንትኑ ከጨርቁ ስለሆነ ትንሽ የሆነ እንትን የሆነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያ ነገር እንዳይሆንባችሁ ግዴታ እንደዚህ ታቆሙትና እዛ ቦታ ላይ ቪዲዮውን ጫን፣ የራሳችንን ቪዲዮ ማለት ነው። ከዛ chroma key እንገባለን። ከዛ ይቅርታ፣ አዎ የራሳችንን ቪዲዮ ጫን እንለውና chroma key እንገባለን። ከዛ ልክ እንደዚህ ሲሆን አያችሁት አይደለም? ተኋላ ነጭ ነጭ። ከዛ በቪዲዮ በሚሰራብን ሰዓት የሆነ ምልክት ነገር ያመጣብናል፣ ጥርት አይልም። ስለዚህ እዚህ ላይ እንግዲህ ግዴታ እንትን ማለት አለብን፣ ማመዛዘን አለብን። ካመዛዘን በኋላ እንደምታዩት እሺ አሁን እንደዚህ ሁሉም ነጭ ሆኖልናል። ነጭ ከሆነ በኋላ እንደዚህ ይሆናል። እንግዲህ ቪዲዮውን ተመልከቱ። ቅድም ምንድን ነበር የመጣው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ምልክቶች ምናምን ነገር እየመጡ ነበረ፣ ግን አሁን ጥርት ብለዋል።
ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ?
ስለዚህ ካሜራችሁን ደግሞ በነገራችን ላይ ግዴታ ካሜራችሁ ጥርት ማለት አለበት።
አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ
ካሜራችን ጥርት ካለ በኋላ አነሳሳችን ማለት ነው። ተኋላ ጨርቁም ደግሞ በደንብ አድርጋችሁ ተወጥራላችሁ ቪዲዮ ስትቀርጹ። ከዛም በዚህ መልክ ማድረግ ትችላላችሁ የፈለጋችሁትን አይነት። አሁን ለምሳሌ እዚህ ላይ እንደዚህ አድርግ ያለሁኝ። ከዛም በኋላ እንትን ለምሳሌ ሰው subscribe እንዲያደርገኝ ከፈለኩኝ ያው ቪዲዮን ታወርዱታላችሁ እንትኑ ማለት ነው። Subscribe አድርጉ፣ የ subscribe ምልክትን ታወርዳላችሁ። ካወረዳችሁ በኋላ እችንም ደግሞ chroma key የምትለውን አንዴ click እናረጋታለን። ከዛም በኋላ እንደዚህ ጥቁር ይሆንልናል። ጥቁር ከሆነ በኋላ ተመልከቱ፣ አሁን እዚህ ላይ subscribe የሚለው ይመጣልናል። ከዛ እፈለግነው ቦታ ላይ ማድረግ እንችላለን። ተፈለግን ከታች ተመልከቱ፣ እንደዚህ እናደርገዋለን። ከዛም በኋላ እንደዚህ በሚመጣ ሰዓት ተመልከቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ
ልክ እንደዚህ ይመጣል። ደግሞ ሌላም ነገር አለ ከፈለጋችሁ፣ ለምሳሌ ያው ስቱዲዮም ጋር ትንሽ ስለማይመች ነው ከሱ ጋራ። ይሄም ደግሞ ሌላ አለ። ሌላ ደግሞ ምንድነው ላሳያችሁ። ለምሳሌ ይሄ ራሱ chroma key ጋር እንገባለን። አሁንም enable ካልነው በኋላ ጥቁር ይሆንልናል። ከዛም በኋላ እንደዚህ ሲመጣ ይሄን ደግሞ ልክ ተመልከቱ፣ እንደዚህ አድርገን የፈለግነው ማለት ነው የፈለግነው ቦታ ላይ ለምሳሌ ተመልከቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ?
በፈለጋችሁት style ማድረግ ትችላላችሁ። ስለዚህ
ጨረስን በኋላ ቀጥታ ያው እዚህ እንደምታዋት ያው download ለማድረግ ማለት ነው። እዚች ላይ መጨረሻዋ ላይ ትታያችኋል ብዬ ገምታለሁኝ። አንዴ እሷን click በማድረግ ቀጥታ እዚህ የሚመጣልንን እንዴ click ስናደርገው ቀጥታ ይወርድልናል። ከወረደልን በኋላ እንደ ማንኛውም ጋላሪ ላይ ነው የምናገኘው ማለት ነው።
Background እንደዚህ ነው። ከፈለጋችሁ የፈለጋችሁትን ስቱዲዮም እናንተ አድርጋችሁ መጠቀም ትችላላችሁ። ካልገባችሁ ደግሞ በ comment አሳውቁኝ፣ በደንብ አድርጌ ለማስረዳት ዝግጁ ነኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላምና ጤና ይሁንላችሁ። Subscribe እና share ማድረጋችሁ እንዳትረሱ።